ሰለሞን ኃይለ ኢየሱስ ነኝ ከዚህ ከዋናው ስቱዲዮ። የኢየሱስ ክርስቶስ ስቅለት በተለያዩ ሃይማኖታዊ ስነ ስርዓት የእምነቱ ተከታዮች እያከበሩት ይገኛሉ። ዜናዎቻችን የአራት ማዕዘን ቆይታችን ማለት ነው እዚሁ ጉዳይ ላይ ትኩረት አድርጎ የሚዘልቅ ይሆናል። ከኔ በተጨማሪ የተለያዩ ዘጋቢዎቻችን የተለያዩ ስፍራዎች ይገኛሉ። ጌቱ ላቀው ከመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም፣ እንደዚሁም ማህሌት ታደለ ከቦሌ መድኃኔዓለም ቤተክርስቲያን፣ ሐምራዊት ብርሃኑ ከካቶሊካዊት ቤተክርስቲያን፣ እንደዚሁም ዘጋቢያችን ራሄል ፍሬው ባህር ዳር ከሚገኘው ቅዱስ ጊዮርጊስ ካቴድራል፣ በቀጣይ ደግሞ መሐመድ ረሃማቱ የትንሳኤን በዓል ምክንያት በማድረግ የግብይት መረጃዎችን ወደ በኋላ ላይ የሚያደርሱን ይሆናል። አብራችሁን ቆዩ የተወደዳችሁ። በቅድሚያም የስቅለት በዓል የሰው ልጆች የባርነት አገዛዝ የተደመሰሰበትና ሕይወትን ያገኙበት መሆኑን የሃይማኖት አባቶች ይናገራሉ። ዛሬም በዓለም ላይ የሚታየውን ክፋት ለመሻር የመስቀል የትህትናና የምህረት መልእክቶች መተግበር ይገባልም ተብሏል። ፋሲካ አያሌው በጉዳዩ ዙሪያ ተከታዩን ይዛለች።
ሃሌ ሃሌ ሃሌሉያ።
አምላክ የሰውን ልጅ ገደብ በሌለው ፍቅር ለመውደዱ ከስቅለቱና ከተቀበለው መከራ በላይ ምስክር ሊኖረው አይችልም። ሁሉን የሚችል ሆኖ ልጆቹን ለማዳን ሲል ግን በትዕግስት መከራን የተቀበለበት፣ በሞቱ የተጨነቀች የሰውን ልጅ ነፍስም ያረጋጋበት፣ ድህነትን የሚያደረገበት ነው። ስቅለቱ የሰው ልጆች ሁሉ የባርነት አገዛዝ የተደመሰሰበት፣ ዕዳቸውም ቀሎ ዳግም ሕይወትን ያገኙበት መሆኑን የሃይማኖት አባቶች ይናገራሉ።
እፎ አይሁድ እምተለአሉ ወእምአፈድፈዱ ሳይለ እመእደ አምላክ አሰሩ እምቅድመ ይፍጥር ሲኦለ። እንግዲህ አይሁድ በዕለት አርብ ጌታን አስረውታል። የኋላ እያሰሩ ወደፊት እንዲወድቅ አድርገውታል። ሊቃውንቱ ይህንን ሲገልጹት ወበዝንቱ ተአውቀ ፍቅሩ ለክርስቶስ፣ በዚህ ነገር የክርስቶስ ፍቅር በእኛ ላይ ታወቀ ብሎ ወንጌላዊ ዮሐንስ ይናገራል። እንግዲህ ይሄ ማለት ምን ማለት ነው? ክርስቶስ ለኛ ያለውን ፍቅር ነው። አባ ሕርያቆስም በቅዳሴው ሲናገር ፍቅር ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት ይላል። እንግዲህ ጌታን የሳበው ፍቅር ነው። እንግዲህ ሰማያትን እኮ በአንድ ቃል እኮ ነው ለይኩን ብሎ የፈጠረው እኮ። ይሁን ሲል ሁሉ ነገር ሆኗል። በአርምሞ የፈጠራቸው ነገሮች አሉ። ጽልመታትን በአርምሞ ፈጥሯል። ይህን ዓለምም ዳን ብሎ ማዳን ይቻለው ነበረ። ነገር ግን ለሰው ልጅ ያለውን ፍቅር ሲያመለክት ነው።
ዓለምን የፈጠረ አምላክ በስቅለቱ ተፈጥሮም ጭምር የተገዛለትና የታዘዘለት፣ በሕመሙ ለሌላው ድህነት የሆነበት መሆኑንም ይገልጻሉ።
ፀሐይ ጸልመ ወወርኅ ደመ ኮነ። ሶበ ሰቀልዎ 6 ሰዓት ሆኖ በሰቀሉት ጊዜ ፀሐይ ጸልመ፣ በሰማይ ያለው ፀሐይ ጨለመ። ወወርኅ ደመ ኮነ፣ ጨረቃው ደግሞ ደም ሆነ። ሲወለድ በቤተልሔም ሌሊት ብርሃን ሆኗል። ሲሰቀል ደግሞ በቀራንዮ አደባባይ ቀን ጨለማ ሆኗል።
ዛሬ ዓለም ላይ የሚታየውን ክፋት መሻር የሚቻለውም የመስቀሉን የትህትናና የምህረት መልእክቶች መኖር ሲቻል እንደሆነም የሃይማኖት አባቶቹ ተናግረዋል።
ህምም በእንተ ሁከ ርኢ ከመ እግዚአ ኩሉ ሐመ በእንቲአከ። አንተ ስለ ወንድም መታመም አለብህ፣ ስለ ወንድም መጨነቅ አለብህ። ኢየሱስ ክርስቶስ ስለ አንተ ታሟልና 6666 ጊዜ ተገርፏል፣ ተወግቷል፣ አምስቱን ችንካር ተቸንክሯል። ስለማን ተብሎ ሲባል ስለኛ፣ ስለ ሰው ልጆች።
ክርስቶስ ስለኛ ሲል እንደተሰቃየ፣ እንደተገረፈ፣ ስጋውን ደሙን እንዳፈሰሰ ያንን ስላልተረዳን ነው። ብዙዎቻችን ዛሬ በምንኖርበት በሕይወታችን፣ በስራ ቦታችን፣ በትዳራችን የክርስቶስን ነገረ መስቀል ካሰብን እንግዲህ ምድር ገነት ሆናልን መኖር እንችላለን ማለት ነው።
ክርስቶስ ስለ ሰዎች የተቀበለው መከራ ፍቅር ሁሌም ሰላምና ድህነትን እንደሚሰጥ ሞቶ ለሰዎች ሕይወትን በመስጠት ያረጋገጠበት እንደሆነም ገልጸዋል።
ሶበ ሰቀልዎ ሶበ
ይህ በዚህ እንዳለ ኢየሱስ ክርስቶስ ለፍቅርና ለይቅርታ ሲል በመስቀል ላይ የከፈለው ዋጋ ለክርስቲያኖች የዕለት ተዕለት የሕይወት መርህ ሊሆን እንደሚገባ ተገለጸ። ክርስቲያን የሆኑ ሁሉ ከጥላቻና ከመገፋፋት መንገድ መራቅ እንደሚጠበቅባቸውም የሃይማኖት አባቶች ይናገራሉ። ማህሌት ታደለ።
የኢየሱስ ክርስቶስ ስቅለት ክርስቶስ ለሰው ልጆች ያለውን የፍቅር ጥግ ያሳየበት፣ የሰው ልጅ ወደ እግዚአብሔር እንዲቀርብ በር የተከፈተበት፣ በኃጢአቱ ምክንያት ያጣውን የልጅነት መብትም መልሶ ያገኘበት እንደሆነ የክርስትና እምነት አስተምህሮ ይናገራል። የክርስትና መሰረት የሆነውን የክርስቶስን መንገድ መከተል፣ የእርሱን የፍቅርና የይቅርታ አስተምህሮ መተግበር ደግሞ ክርስቲያን ከሆኑ ሁሉ የሚጠበቅ እንደሆነ የሃይማኖት አባቶች ይናገራሉ።
የዓለምን ሁሉ ፍዳና መከራ ክርስቶስ ይቅር ካለ እኛም የወንድሞቻችንን በደል የእህቶቻችንን በደል ይቅር ብለን የሰላም፣ የእርቅ፣ የፍቅርና የአንድነት ሕይወት ልንኖር የሚገባ መሆናችንን ከኛ የበለጠም የሚያውቅም የለም፣ ሊነገረንም የሚገባም አይደለም።
የዘላለም ሕይወት ነው በክርስቶስ ሞትና ትንሣኤ ያገኘ ነውና እንደ ዘላለማዊ ሰዎች፣ እንደ ተወደዱ ሰዎች፣ ክርስቶስ በመስቀል እንደሞተላቸው ሰዎች ልንኖር ይገባል ነው።
ኢየሱስ ክርስቶስ በመስቀል ላይ የከፈለው ዋጋ፣ ሕማሙ፣ ድካሙና ስቃዩ ሁሉ መጨረሻው ፍቅርና ይቅርታ መሆኑን የሚያነሱት የሃይማኖት አባቶቹ ክርስቲያኖች ጥላቻን ከሕይወታቸው ማስወጣትና ከክርስቶስ ያገኙትን ፍቅርና ይቅርታ ለሌሎች መስጠትን የሕይወታቸው አካል ሊያደርጉ እንደሚገባም ይመክራሉ።
ከክርስቶስ መስቀል ከምንማራቸው ነገሮች አንዱ እጅግ የጠለቀ ፍቅር ነው። ጥላቻን በፍቅር የማሸነፍ አቅም ነው። ቂምና በቀልን፣ ቅንዓትን፣ አድመኝነትን እነሱ ውስጥ እያየ ይሁዳ አሳልፎ ሊሰጠው ስል የእሱንም ክፋት ሁሉ በፍቅር ያሸነፈበት ነው።
ስቅለትን ስናከብር እያንዳንዳችን ክርስቶስ ዛሬም ይጠይቀናል። በእውነት በመስቀል ላይ የከፈልኩልህን ዋጋ ሕይወት ትኖራለህ ወይ? ታውቀዋለህ ወይ? ትረጂዋለሽ ወይ? ይሄ ጥሪ ለእያንዳንዳችን ነው። ንስሐ የምንገባው ለዛ ነው እኮ አይደለ? ባጎደልነው ለዚያ ፍቅር በሰጠነው ምላሽ፣ አዎንታዊ ምላሽ እግዚአብሔር ይከብርበታል። የእኛም ጸጋ እያደገ ይሄዳል። የዘላለም ሕይወት ወራሾች እንሆናለን።
በምድር ላይም ሆነ በኢትዮጵያ የሚታየውን እርስ በእርስ መገፋፋት፣ ወገኔ አይደለም ያሉትን ማሳደድና ጥላቻን መዝራትን መቃወም ከምዕመናን የሚጠበቅ መሆኑንም ያነሳሉ።
ምንድን ነው የምናምነው ከምንኖረው ጋር ሊስማማ ያልቻለው? በክርስቶስ የምናምን እንደመሆናችን መጠን ወይንም የሃይማኖት ማህበረሰብ ውስጥ ባህል ውስጥ ያለን እንደመሆናችን መጠን ለምንድን ነው ያ የእምነታችን አስተምሮና የአኗኗር ባህላችን ወደ ህይወታችን ውስጥ ገብቶ ሰላምን የምንፈልገውን እርቅና አንድነትን ማምጣት ያልቻለው የሚለው በዚህ ሰዓት ላይ ጎልቶ ገዝፎ የሚነሳ ጥያቄ ነው እና ይሄ እያንዳንዱ የእምነት ሰው ራሱ መፈተሽ እንዳለበት ነው የሚጋብዘን።
የመስቀሉ ዋጋ የተከፈለለት የሰው ልጅ መንገዱን በይቅርታ በፍቅርና በህብረት የተቃኘ ማድረግ የሚጠበቅበት ግዴታና ከተጠያቂነትም ነጻ የሚያደርገው አስተምህሮ መሆኑን አባቶቹ ተናግረዋል።
ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈ የሚገኘው አራት ማዕዘን ዜናችን በያላችሁበት እየተከታተላችሁ ስላላችሁ እናመሰግናለን። የኢየሱስ ክርስቶስ ስቅለት በተመለከተ በተለያዩ አብያተ እምነትና የሃይማኖት ተከታዮች በተለያዩ ስነስርዓቶች እየተከበረ ይገኛል። ባልደረቦቻችን በተለያዩ ቦታዎች ይገኛሉ። ጌቱ ላቀው ከመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም፣ እንደዚሁም ማህሌት ታደለ ከቦሌ መድኃኔዓለም፣ ሐምራዊት ብርሃኑ ከካቶሊካዊት ቤተ ክርስቲያን፣ ራሄል ፍሬው ባህር ዳር ከሚገኘው ቅዱስ ጊዮርጊስ ካቴድራል፣ እንደዚሁም ደግሞ የትንሣኤ በዓልን ግብይት በተመለከተ መሐመድ ረሃማቶ ወደ በኋላ ላይ የቢዝነስ የግብይት መረጃዎችን የሚያጋራን ይሆናል። በቀጥታ አሁን ቦሌ መድኃኔዓለም የምትገኘው ባልደረባችን ማህሌት ታደለ ተጨማሪ መረጃዎችን ልታደርሰን በቀጥታ መስመራችን ትገኛለች። ሰላም ማህሌት፣ እንደምን ውለሻል? የኢየሱስ ክርስቶስ ስቅለት አንቺ በምትገኝበት ቤተ ክርስቲያን ሃይማኖታዊ ስርዓትና ትውፊቶቹን በተመለከተና የታዘብሻቸውን ሃይማኖታዊ ክዋኔዎች ብትነግሪን።
አመሰግናለሁ። አሁን የምገኘው በቦሌ ደብረ ሳሌም መድኃኔዓለም ዮሐንስ መጥምቅ ወአቡነ አረጋዊ ካቴድራል ነው። በዚህ እንግዲህ በዕለተ ስቅለቱ እንደሚደረገው ሁሉ ሕዝበ ክርስቲያኑ የኦርቶዶክስ ተዋሕዶ ምዕመናን ሁሉ በብዛት ተገኝተው በስግደት በጸሎትና በጾም ዕለቱን እያሰቡት ይገኛሉ። ኢየሱስ ክርስቶስ የሰው ልጆችን ኃጢአት ለመደምሰስ ለከፈለው ዋጋ በመስቀል ላይ ተሰቅሎ መሞቱን መገረፉንና መሰቀሉን ለማሰብ ምዕመናን እንግዲህ እየጾሙ እየጸለዩ የሃይማኖቱን ትእዛዛት ሁሉ እየፈጸሙ ነው የሚገኘው። አጠገቤ ደግሞ የቦሌና የለሚ ኩራ ክፍላተ ከተማ የቤተ ክህነት ስራ አስኪያጅ የሆኑትን መላከ ብርሃን ሩፋኤል የማነ ብርሃን ስዩምን ይዤ ተገኝቻለሁ። እሳቸው እለቱን አስመልክተው አንዳንድ ነገሮች ሊነግሩን ተዘጋጅተዋል። አባ እዚህ አጠገቤ ስለተገኙ እጅግ አድርጌ አመሰግናለሁ። በዚህ እለት ዕለተ መስቀል ነው ይታወቃልና በቤተ ክርስቲያን ደግሞ ልዩ ልዩ ስነ ስርዓቶች አሉ። ምን ምንድን ናቸው ለየት ያሉ ስርዓቶች የሚካሄዱት ዛሬ?
እሺ ለደዌ ሕማም ወለጻማ ወድካም አመ ከመ ያብጽሐነ ይብጽሕክሙ በፍስሐ ወሰላም። ነሥአ ደዌነ ወጾረ ሕማመነ። በእውነት ደዌያችንን ተቀበለ ሕማማችንንም ተሸከመ። ስለኛ ታመመ፣ እኛ እንደታመመ እንደተፍገመገመ ቆጠር ነው። እርሱ ግን ስለ ኃጢአታችን ቆሰለ፣ ስለ በደላችንም ታመመ። የሰላማችን ተግሳጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን ይላል ኢሳይያስ 53 ቁጥር 4 ላይ። አስቀድሞ የስጋዊ ነገር ተገልጾለት ይህን ቃል የተናገረው ከ700 ዓመተ ዓለም በፊት ቅድመ ልደተ ክርስቶስ የነበረው ከአራቱ አበይት ነቢያት አንዱ የሆነው ልዑለ ቃል ነቢዩ ኢሳይያስ ነው። እግዚአብሔር አምላክ እኛን ካለመኖር ወደ መኖር አምጥቶ የፈጠረን ስሙን ቀድሰን ክብሩን ወርሰን ለዘላለም እንድንኖር ነበር። ነገር ግን ለመኖር የተፈጠርነው እኛ ከመኖር ይልቅ መሞትን፣ ከክብር ይልቅ ውርደትን፣ ከደስታ ይልቅ ሐዘንን በመምረጣችን በደል ሰርተን እርጉማን በመባላችን የእርግማናችን ዋጋ ደግሞ የሆነው የሞት ሞት ተፈርዶብን ወደ ሲኦል በመጣላችን እግዚአብሔር የእኛን በደል በራሱ ላይ አኑሮ እርግማናችንን ሁሉ ተሸክሞ ለእኛ የሚገባውን የሞት ፍርድ ተቀብሎ እኛን ወደ ቀደመ ክብራችን ሊመልሰን እርሱ ወደዚህ ዓለም በመምጣት የእኛን ስጋ ለብሶ ሰው ሆኖ ተወለደ። በመስቀል ላይ ተሰቅሎ የሞተውም ይህንን ዓላማ ከግብ ለማድረስ እንጂ በድንገት አሊያም በሌሎች አስገዳጅነት አይደለም። ስለዚህ በሰውና በእግዚአብሔር መካከል የነበረውን የጥል ግድግዳ ለማፍረስ ነው ክርስቶስ ወደዚህ ዓለም መምጣትም መሰቀልም። አዳምን በበደለ ዋጋ ከፋይ ሆኖ እርሱ በመስቀል ላይ ተሰቅሎ ስጋውን ቆርሶ ደሙን አፍስሶ እኛ በበደል እሱ ክሶ ዋጋን ከፍሎ አድኖናል። የነጻነታችን ቀን ነው ዛሬ ዕለቱ። በሰውና በእግዚአብሔር መካከል የነበረው የጸብ ግድግዳ የፈረሰበት፣ 5500 ዘመን ሙሉ በግብርናተ ዲያብሎስ ሲሰቃዩ የነበሩ ነፍሳት ነፃ የወጡበት፣ የሰው ልጆች በሙሉ ከማሰረ ኃጢአት የተፈታበት፣ በዓመተ ፍዳ በዓመተ ኩነኔ በሲኦል ተረግጦ ይኖር የነበሩ ነፍሳት ሁሉ ነፃነታቸው የታወጀበት ዕለት ነው። የነፃነታችን ቀን ነው ዛሬ።
መልካም አባ፣ እንግዲህ እንዲህ ከሆነ አጠር አድርገን ደግሞ ብናነሳ ክርስቲያኖች በዚህ ዕለት ማድረግ የሚጠበቅባቸው ለሕይወታቸው ጭምር ሊወስዱት የሚገባው ቁም ነገር ምንድን ነው?
እንግዲህ የዛሬው ዕለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዕለተ መስቀል ላይ በመሰቀሉ በክርስቶስ ደም ዓለም ተቀድሷል። ሞተ ስጋ ሞተ ነፍስ ጠፍቷል። ዲያብሎስ ተዋርዷል፣ ታስሯል። አዳም ከገነት ከነልጅ ልጆቹ ስብሐት ለእግዚአብሔር ዘአውረሰነ መንግስቶ ሰማያዊት ብሎ ዳግመኛ ወደ ገነት ገብቷል። መርገመ ስጋ መርገመ ነፍስ ጠፍቷል። የተዘጋው የገነት በር ተከፍቷል። የአዳም ተስፋ የነቢያት ትንቢት ተፈጽሟል። በተቆረሰ ስጋው በፈሰሰው ደሙ ከኃጢአት ነጽተናል፣ ድነናል፣ ተቀድሰናል። የዕዳ ደብዳቤያችን ተደምስሷል። በሰውና በእግዚአብሔር መካከል የነበረው የጥል ግድግዳ ፈርሷል። ስለዚህ ይሄ ትልቅ የነጻነታችን ቀን ነው። የሰው ልጆች ክርስቶስ በመሰቀሉ ያገኘናቸው ድነቶች እነዚህ ናቸው። ስለዚህ የሰው ልጅ እንደ ደመ ነፍስ ፈርሶ በስብሶ የሚቀር ሳይሆን በትንሣኤ ዘለ ክብር እንዲነሳ አድርጎታል። እሱ በዛሬው ዕለት ተሰቅሎ ሞቶ እኛንም ሞተን እንዳንቀር ሕይወትን ለዘላለም ይዘን እንድንኖር አድርጎናል።
እጅግ በጣም ነው የማመሰግነው።
እሺ፣ አመሰግናለሁ።
እግዚአብሔር ይስጥ። ተመልካቾች እንግዲህ እንደተከታተላችሁት መላከ ብርሃን ዕለቱን አስመልክቶ ይህን የመሰለ መረጃና ማብራሪያ ሰጥተውናል። እናመሰግናችኋለን። የአሁን የያዝኳቸው መረጃዎች በዚሁ ላብቃ። አመሰግናለሁ።
ማህሌት ታደለ ከስፍራው በቀጥታ መስመራችን መረጃዎችን ስላጋራሽን እንግዳውንም አንቺንም እናመሰግናለን። መልካም ቀን። በሌላ ዜና የኢየሱስ ክርስቶስ የስቅለት በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በተለያዩ መንፈሳዊ ስነ ስርዓቶች በመከወን ላይ ይገኛል። በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ ብፁዓን ሊቃነ ጳጳሳትን ጨምሮ ካህናትንና ምዕመናን ዕለቱን በጸሎትና በስግደት እያሳለፉት ይገኛል። እዚህ ጉዳይ ላይ እንቆያለን። የተወደዳችሁ፣ በስፍራው የሚገኘው ባልደረባችን ጌቱ ላቀው ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ሰላም ጌቱ፣ እንደምን ቆየህ? በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ያለው መንፈሳዊ ስነ ስርዓትና ቀኖና ምንድን ነው የሚመስለው የሚለውም ብታደርሰን።
አመሰግናለሁኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስቅለት በዓልን ኢየሱስ ክርስቶስ የስቅለት በዓልን መታሰቢያ በማድረግ በዛሬው ዕለት አርብ ስቅለቱን መታሰቢያ አድርጋ እያከበረች ነው የምትገኘው። እኛ በምንገኝበት በዚህ በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳምም ይሄው ስነ ስርዓት እየተከናወነ ይገኛል። በዚህ ስነ ስርዓት ላይ እንግዲህ ሃይማኖታዊ ስነ ስርዓቱ፣ ህግጋቱ እንዴት ይከናወናል የሚለውን ጉዳይ ማብራሪያ ሊሰጡን የጠቅላይ ቤተ ክህነት ስራ አስኪያጅ የሆኑት ብፁዕ አቡነ ሄኖክ አጠገቤ ይገኛሉ። ከእሳቸው ጋር ቆይታ ማደርግ ይሆናል። አቡነ ያሬድ ይቅርታ፣ እስቲ አሁን ዛሬ እንግዲህ የስቅለት በዓል እየተከበረ ነው የሚገኘውና እንደው ይሄ የስቅለት በዓል ያለው አንድምታ በተለይ ለሰው ልጆች ሁሉ ያለው አንድምታ ምንድን ነው የሚለውን በአጭሩ አያስቃኙ።
እምከመ ተለዓልኩ እምድር እስሕብ ኩሎ ኀቤየ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናንና ምዕመናት በሀገር ውስጥም በሀገር ውጭም በተለያየ ስራ መስክ ሆናችሁ ይህን በዓል የምታከብሩ ሁላችሁንም በመጀመሪያ ለዚህ ለነጻነታችን በዓል እንኳን በሰላም በሕይወት በጤና አደረሳችሁ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሕይወተ ሥጋ ሳለ እምከመ ተለዓልኩ እምድር እስሕብ ኩሎ ኀቤየ፣ ከመሬት ከፍ ብዬ በመልዕልተ መስቀል ላይ በችንካር ተቸንክሬ ተሰቅዬ ዓለምን የሰውን ዘር በሙሉ በሃይማኖት ሳለይ ሁሉንም የርስት ጉልቴ ወራሽ አደርጋለሁ ብሎ ተናግሮ የነበረ የመጣበት ዓላማ በመሆኑ ይህ ዛሬ የምናከብረው በዓል ዓለም በሃይማኖት ሳይለይ ነፃ የወጣበት የሰው ዘር ሁሉ ነፃ የወጣበት ዕለት በመሆኑ የነፃነት በዓል ተብሎ የሚከበር በዓል ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በልዩ ሁኔታ የምታከብረው ግን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጅ ያደረገውን ውለታ ሳትዘነጋ፣ ለሰው ልጅ የከፈለውን መስዋዕትነት ሳትዘነጋ ዓለም እስከሚያልፍ ድረስ ይህንን በዓል በደስታም በሐዘንም ታከብረዋለች። በደስታ የሰው ልጅ ነፃነት ያገኘበት ዕለት በመሆኑ፣ በሐዘን ጌታችን ለሰው ልጅ የተቀበለውን መከራ፣ የተገረፈውን ስቅላቱን፣ በአጠቃላይ በሰው ላይ የተፈጸመውን ግፍ በሐዘን፣ በጾም፣ በጸሎት፣ በስግደት በዚህ ሁኔታ በሀገር ውስጥ ጀምሮ በውጭ ዓለም ድረስ ባለችቷ በኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያን በዓሉ በዚህ መልክ ታስቦ ይውላል። በዚህ መልክ ይከበራል።
አመሰግናለሁኝ ብፁዕ አባታችን። እንግዲህ የስቅለት በዓል በዚህ በቤተ ክርስቲያን ብቻም ሳይሆን በእኛ ባለንበት በቅድስተ ቅዱሳን ማርያም ገዳም ብቻ ሳይሆን በመላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አድባራት፣ ገዳማትና ቤተክርስቲያናት በሙሉ የስቅለት በዓሉ መታሰቢያ ተደርጎ በተለያዩ ስነ ስርዓቶች የኢየሱስ ክርስቶስን ግርፋትና መከራውን ስቃዩን በሚያስታውሱ ሃይማኖታዊ ስነ ስርዓቶች እየተከበረ ነው የሚገኘው። እንግዲህ እዚህ ያለው ስነ ስርዓት አሁንም ቀጥሏል። ሌሎች ስነ ስርዓቶች የሚቀጥሉ ይሆናል። ለአሁን ያለኝ መረጃ ይህን ይመስላል። አመሰግናለሁኝ።
ጌቱ ላቀው ከቅድስተ ቅዱሳን መንበረ ፓትርያርክ ማርያም ገዳም በቀጥታ መስመራችን መረጃዎችን ስላጋራህን እናመሰግናለን። የተወደዳችሁ፣ የኢየሱስ ክርስቶስ የስቅለት በዓል እዚህ ከአዲስ አበባ ከሚከበረበት ሃይማኖታዊና ቀኖናዊ ስርዓት ወጣ ብለን ባህር ዳር ያለውን ስነ ስርዓት ደግሞ እንከታተላለን። በመላ የክርስትና እምነት ተከታዮች ዘንድ እየታሰበ የሚገኘው የኢየሱስ ክርስቶስ የስቅለት ቀን በባህር ዳር ከተማ በሚገኙ አብያተ ክርስቲያናት ዘንድም በጾም በጸሎትና በስግደት እየተከበረ ነው የሚገኘው። በስፍራው የምትገኘው ዘጋቢያችን ራሄል ፍሬው ተጨማሪ መረጃዎችን ልታጋራን በቀጥታ መስመራችን ላይ ነው የምትገኘው። ራሄል፣ እንደምን ቆየሽ? አንቺ በምትገኝበት ቅዱስ ጊዮርጊስ ቤተክርስቲያን ካቴድራል እየተከበረ ያለው የኢየሱስ ክርስቶስ ስቅለት ሃይማኖታዊና ትውፊታዊ ስርዓቶች እንደምን ያሉ ናቸው የሚለውን ብትነግሪን።
ይዘብቱበት ነበር። ሌላውን የሚያድን ራሱን ግን ያዳን ይሉት ነበር።
አመሰግናለሁ ሰለሞን። በባህር ዳር ፈለገገነት ቅዱስ ጊዮርጊስ ካቴድራል ቤተክርስቲያን ነው የምንገኘው።
እርሱ የተረገምክ ብትሆን እስኪ አሁን ከመስቀሉ ውረድና አይተን እንመልከት ይሉት ነበር።
በዚህ በቅዱስ ጊዮርጊስ ቤተክርስቲያን ጨምሮ በባህር ዳር እንዲሁም በመላው ዓለም በክርስትና እምነት ተከታዮች ዘንድ በድምቀት የሚከበረው የሚታሰበው በዓለ ስቅለት ቀን ነው የምንገኘው።
አብረውም የተሰቀሉትን ያሽሟጥጡት ነበር። ከቅርብ ያለ ጊዜ ፀሐይ ጨለመ፣ ዓለሙ ሁሉም ጨለመ፣ ጨለማ ሆነ።
ይህ እንግዲህ የሕማማት የመጨረሻው የአብይ ጾም ሳምንት ነው። በዚህ ሰሙነ ሕማማት የጌታ ኢየሱስ ክርስቶስ ሕማም የተከፈለው ዋጋ እና ደግሞ በዚህ በመጨረሻው በሆነው የስቅለት ዕለት እጅግ በርካታ መንፈሳዊ ትምህርቶች፣ አስተምህሮቶች እንዲሁም ደግሞ ተግባራት እየተከናወኑ ነው የሚገኙት።
ጊዜ 6ቱ ካህናት ግብፃውያን ሊቃነ ካህናት ተጠርበው ኢየሱስን በቀራንዮ
ምዕመናን በዚህ በምንገኝበት ስፍራ ሃይማኖታዊ ትምህርቶችን ከአባቶች ከሊቃውንት እየወሰዱ እየተማሩ ነው የሚገኙት። በጸሎት በስግደትና በልዩ ልዩ ሃይማኖታዊ ክዋኔዎች ይህ ቀን እየታሰበ ነው የሚገኘው። ጌታችን የመድኃኒታችን ኢየሱስ ክርስቶስ እንግዲህ ለሰው ልጅ ሁሉ ያለ ቀለም፣ ያለ ጾታ፣ ያለ የት መጤነት ልዩነት ፍቅርን ያስተማረበት እንዲሁም ደግሞ የፍቅርን ጥግ ለዓለም ሁሉ የሰበከበት በተግባርም ሆኖ ያሳየበት የትህትና ዋጋ የመክፈል ዕለት ነው። ይህ የመዳን ዕለት ነው ለመላው የእምነቱ ተከታዮች። በዚህ ዕለት ይህንን የጌታን ስቃይ እረፍት አልባ የፍቅር መስዋዕትነት የሚያስቡበት በሃይማኖታዊ ትምህርቶች የሚከታተሉበት ስነ ስርዓት ነው እንግዲህ እየተከናወነ የሚገኘው። ያነጋገርኳቸው አማኞችም ጌታ ኢየሱስ ክርስቶስ ለሰው ልጅ ሁሉ የከፈለውን ዋጋና ያስተማረውን የፍቅር ጥግ በመኖር ልንተገብረው ይገባል ይላሉ። መጽሐፍ እንደሚለው እንግዲህ ክርስቶስን ምሰሉ ነውና ኢየሱስ ክርስቶስ ይህንን ለሰው ልጅ የከፈለውን ዋጋ በኑሯችን ልንተገብረው ይገባል። በወንድማችን በመውደድ በማፍቀር ማህበረሰቡ ላይ እያንዳንዱን የኢየሱስ ክርስቶስ ትህትናና በዝቅታ ውስጥ ከፍ ማለትን መከተል እንደሚገባ መተግበር እንደሚገባ ነው የነገሩን። ይህ በዓል በሚከበርበት ጊዜ ደግሞ እንግዲህ በአማራ ክልል እና በተለያዩ አካባቢዎች ዜጎች በተለያዩ ሰው ሰራሽና ተፈጥሯዊ በሆኑ ሁኔታዎች ተፈናቅለው መደበኛ ባልሆነ ሁኔታ ውስጥ ይህንን ቀን እያሰቡ ይገኛሉና እነሱን ማሰብ ለዚህ ለተከፈለ መስዋዕትነትም አርአያ በሚሆን መልኩ በዓል እንዲሆንላቸው የትንሳኤ በዓልን ጨምሮ ማለት ነው የዛሬውን ቀን ማሰብ እንደሚገባ እነዚህንን ዜጎች ደግሞ በዚህ ፍቅር ውስጥ ሆኖ መርዳት ያለን ማካፈል እንደሚገባ ጭምር ነው ምዕመናን ያካፈሉን። በዚህ በአብያተ ክርስቲያናቱ እንግዲህ የሃይማኖታዊ ትምህርቶች የጸሎት እና ስግደት እየተከናወነ ነው የሚገኘው። እጅግ በርካታ አማኞች ነው እዚህ የሚገኙት። ጠዋት ባህር ዳር መለስተኛ ካፊያ ዝናብ ስለነበረ ቀዝቀዝ ያለ ነበረ። አሁን እጅግ በጣም በርካታ ሕዝብ ነው በዚህ አጥር ግቢ ቤተክርስቲያን ውስጥ የሚገኘው። እንግዲህ የስቅለት ዕለት በለየት የሚያደርገው ሕጻናት በሚሻሚሾ ህብረተሰቡን እየዞሩ ሃይማኖታዊ ትውፊትና ስርዓት ባለው መልኩም ጭምር በህብረተሰቡ ውስጥም ገብተው የሚከበር በዝማሬም የሚከበር በዓል ነው። ይህንን የዕለተ ስቅለት እጅግ በደማቅ ሁኔታ በዚህ በባህር ዳር አካባቢ ሲከበር ተመልክተናል። በዚህ በቤተክርስቲያን ደግሞ ያለው ሃይማኖታዊ ክዋኔ ይህንን ነው የሚመስለው። ሰለሞን።
ባልደረባችን ራሄል ፍሬው ከባህር ዳር ቅዱስ ጊዮርጊስ ካቴድራል በቀጥታ መስመራችን መረጃዎችን ስላጋራሽን እናመሰግናለን። የተወደዳችሁ ከባህር ዳር ወደ አዲስ አበባ ልመልሳችሁ ነው። የኢየሱስ ክርስቶስ የስቅለት በዓል በኢትዮጵያ ካቶሊካዊት ቤተ ክርስቲያን በተለያዩ የስርዓተ ጸሎትና የስግደት ስነ ስርዓት እየተከናወነ ነው የሚገኘው። በስፍራው የምትገኘው ዘጋቢያችን ሀምራዊት ብርሃኑ ተጨማሪ መረጃዎችን ልታጋራን በቀጥታ መስመራችን ላይ ትገኛለች። ሰላም ሀምራዊት፣ እንደምንቆየሽ። በካቶሊካዊት ቤተክርስቲያን የኢየሱስ ክርስቶስ ስቅለት በምን አይነት ሃይማኖታዊ ስነስርዓት እየተከናወነ እንደሚገኝ ልትነግሪኝ ትችላለሽ?
አመሰግናለሁ። እንግዲህ የዛሬው ዕለት የኢየሱስ ክርስቶስ የስቅለት ዕለቱ ታስቦ የሚውልበት ቀን ነው። እንግዲህ ይሄ ዕለት ለክርስትና እምነት ተከታዮች እጅግ ትልቅ የሆነ ቀን ነው። በስግደትና በተለያዩ ጸሎቶች አስበው የሚውሉበት ቀን ነው። የኢትዮጵያ ካቶሊካዊት ቤተክርስቲያንም እንደዚሁ በተለያዩ የጸሎት ስነ ስርዓቶች አስባ የምትውልበት ቀን ነው። እዚህ ፒያሳ የሚገኘው የኢትዮጵያ ካቶሊካዊ ካቴድራል ቤተክርስቲያንም እንግዲህ እንደዚሁ የተለያዩ ጸሎቶችን እያከናወነች ትገኛለች ከምዕመኑ ጋር ማለት ነው። በዚህ ሰዓት አሁን የወንጌል ቃል እየተነገረ ነው የሚገኘው። የኢየሱስ ክርስቶስን የስቅለት ዕለት የሚያስቡ የተለያዩ ለሰው ልጆች የከፈለው መስዋዕትነት የሚገልጹ ቃሎች እየተነገሩ ነው የሚገኙት ለምዕመኑ ማለት ነው። እንግዲህ በዚህ ላይ የተጨማሪ መረጃ ሊሰጡን አጠገቤ የልደተ ማርያም ካቴድራል አገልጋይ አቶ ገብሩ ሀብተ ዮሐንስ እዚያ አጠገቤ ይገኛሉ። እንግዲህ በዓሉን አስመልክቶ ወይንም ዕለቱን አስመልክቶ ማለት ነው ተምሳሌትነቱ ለሰው ልጆች ምንድን ነው የሚለውን ይገልጹልናል።
ይህ በዓል እኛም እንደ ኢትዮጵያን ክርስቲያኖች እንደ ኢትዮጵያ ካቶሊክ ቤተ ክርስቲያን ሕግና ስርዓት ዕለቱን ጌታ ሆይ ማረን በማለት ከጠዋት እስከ ማታ ድረስ ስግደት፣ ይቅርታ፣ ምሕረት የምንለምንበት ዕለት ነው። በተለያየ ስም የጌታችን የመድኃኒታችን ኢየሱስ ክርስቶስ እያምን ክርስቶስ ሆይ ማረን፣ ኢየሱስ ሆይ ማረን፣ አማኑኤል ሆይ ማረን፣ ማስያስ ሆይ ማረን እያለን ኪርያላይሶን ኪርያላይሶን እያለን እንግዲህ ለራሳችን ውስጣችንን ሕሊናችንን ልቦናችንን ከሰራነው ኃጢአትና በደል ዳግም ወደዚህ እንዳንመለስ ጌታ ሆይ ማረን በማለት ምስጋና እናቀርባለን። ለራሳችን ብቻ አይደለም፣ ለራሳችን ብቻ ሳይሆን ለቤተሰባችን፣ ለጎረቤቶቻችን፣ ለሀገራችን፣ ለዓለማችን ነው። የአንድ የጻድቅ ጸሎት ሁሉንም በእግዚአብሔር ፊት ዋጋ አለውና ነው። በዚህ ምክንያት እንደ ኢትዮጵያ ስርዓትና ባህል እኛም ይህንኑ በዓል በታላቅ መንፈሳዊነት እናከብረዋለን። ተምሳሌትነቱ ምንድን ነው ለሚለው የኢየሱስ ክርስቶስ ሞትና ትንሣኤ በተለይ ስቅለቱን በተለይ አንድ ነገር መገንዘብ አለብን። ተምሳሌትነቱ በማንም ላይ ክፉ አለመስራት ነው። ይኸው ምንድን ነው? ማንም ደግ ሰውን ለበደል አሳልፈን በሰጠን ቁጥር ደግነት አይሞትም። ለጊዜው እንትን ይሆን ይሆናል፣ ነገር ግን ዘላለም ደግነት አይሞትም። ይኸውም በሀገራችን የምንሰራው ማንኛውም ደግ ስራ፣ ንጹህ ስራ፣ ወንድምን የሚያግዝ ስራ፣ የመተባበር ስራ ለትውልድ ይተርፋል እንጂ እኛንም አያጠፋንም። የዛ የመስቀሉ ተምሳሌቱ ምንድን ነው? ደግ ሆኖ ጠፋ ተብሎ ነበረ፣ በቃ አንፈልገውም ተብሎ ነበረ። ነገር ግን በዛች አላቆመም። በሚቀጥለው የሕይወት ዘመናችን እናደርጋለን። በመጨረሻ ምንድን ነው ከዚህ የምንማረው? ምንድን ነው ከዚህ ከመስቀሉ ቃል የምንማረው ስንል በመጀመሪያ በማንም ላይ አንፍረድ። ካላወቅን፣ ካልሰማን፣ ካላየን በማንም ላይ ባንፈርድ ጥሩ ነው። ይህንንም ደግሞ የተቸገሩትንም ደግሞ መርዳት። አሁን ክርስቶስ በመስቀል ጉዞ ውስጥ የረዱት አሉ፣ መስቀሉን የተሸከሙት በመሀረብ የጠረጉት አሉ። እንደነሱ ሁሉንም የተቸገሩትን መርዳት አለብን። ከዛ በላይ ከሁሉ በላይ ወደ ልቦናችን ተመልሰን ሕይወታችን እንድንመራ ነው የዛሬው ትልቁ መንፈሳዊ ሕይወታችን እንድናንጽ ነው የምንጠየቀው።
እጅግ አድርጌ ነው ማመሰግነው። እንግዲህ ተመልካቾቻችን ይህንን ዕለት ስናስብ የተቸገሩ ወገኖችን በመርዳትና ጎረቤቶቻችንን መጠየቅ እንደሚገባን ነው ከምዕመናኑ ያገኘነው መልእክት ማለት ነው። ቀሪውን የጸሎት ሰዓታት ከዚህ በኋላ ወደ እናንተ የምናደርስ ይሆናል።
ባልደረባችን ሀምራዊት ብርሃኑ ከኢትዮጵያ ካቶሊካዊት ቤተክርስቲያን በቀጥታ መስመራችን ተገኝተሽ መረጃዎችን ስላጋራሽ እናመሰግናለን። ጉዳዮቻችን ይቀጥላሉ። የተወደዳችሁ፣ በዚህ በአዲስ አበባ ሸጎሌ የገበያ ማዕከል የትንሣኤ በዓልን በማስመልከት የቁም እንስሳ ገበያ ጭማሪ ቢያሳይም የአቅርቦት እጥረት እንደሌለ ተገልጿል። ባልደረባችን መሐመድ ራህማቱ በሸጎሌ የቁም እንስሳት ግብይት ማዕከል ያለውን መረጃ ሊነግረን በቀጥታ መስመራችን ላይ ነው የሚገኘው። መሐመድ፣ እንደምን ቆየህ? የግብይት ሂደቱንና አንተም ያስተዋልካቸውን የገበያ ሁኔታውን ብትነግረን።
አመሰግናለሁ። እንግዲህ ከሸጎሌ የቁም እንስሳት ግብይት ማዕከል ከጧት ጀምሮ የቀንድ ከብት ግብይትን እየተከታተልን እያየንም እየቃኘንም ነበረ። ሸጎሌ የቁም እንስሳት ግብይት ማዕከል አዲስ አበባ ውስጥ ከሚገኙ የቁም እንስሳት ግብይት ማዕከሎች አንዱና ትልቁ ነው። በዚህ የግብይት ማዕከል ተዘዋውረን አይተናል። ግብይት ግቢውም ውስጥ ከግቢውም ውጭ እየተካሄደ ነው። ከብቶችም እየተራገፉ አይተናል። ሸማቾችም ሲገዙ አይተን አናግረናቸው ነበረ። ሸማቾቹ እንዳሉን በዚህ በዓል ከአምናው በዓል ማለትም እንደገናም ደግሞ ከዚህ ከገና በዓል ወዲህ የቀንድ ከብት ዋጋ ጭማሪ ማሳየቱን አንስተዋል ሸማቾቹ ማለት ነው። ነገር ግን ጭማሪው እንዳለም ሆኖ የቁም እንስሳት በበቂ ሁኔታ መግባቱን ነግረውናል።
በአይን የሚገባ ጥሩ ጥሩ የሚባሉ ከብቶችን ማየታቸውንም ነግረውናል። ጭማሪውን በተመለከተ እንግዲህ እዚህ የሚሸጡ ነጋዴዎች አሉ። ነጋዴዎቹን ስናናግር ለጭማሪው ምክንያት ነው ብለው ያነሱት ነገር ምንድን ነው? የትራንስፖርት ዋጋ ጭማሪ መደረጉ፣ በሌላ በኩል ደግሞ መኖ እጥረት መኖሩን እንዲሁም መኖ ደግሞ በፋብሪካ የሚዘጋጀው የዋጋ ጭማሪ ስለተደረገበት ከዚያ አንጻር እንደሆነም ነጋዴዎች ነግረውናል። ያም ሆኖ ግን ነጋዴዎቹ እንደሚሉት የተጋነነ የሚባል ጭማሪ አይደለም። ብዙ ነገሮች ስለጨመሩ የቀንድ ከብት እንዲሁም ከሌሎች ነገሮች አንጻር ጭማሪ ታይቶበታል የሚባል እንዳልሆነ ነግረውናል ማለት ነው። በአጠቃላይ ግን አሁንም ግብይቱ ከጀርባ እየተካሄደ ነው የሚገኘው። ያናገርናቸው ሸማቾችም ነጋዴዎችም ምንድን ነው ያሉት? መጪው በዓል ስለሆነ አገራችንም ደግሞ ያለችበት ሁኔታ ከግንዛቤ ውስጥ መግባትም ስላለበት የኑሮ ውድነቱም ታሳቢ መደረግ ስላለበት ሁሉም መጪው የፋሲካ በዓል በመተባበርና በመደጋገፍ እንዲያሳልፈው ጥሪ አቅርበዋል። ሁሉም ማለት ነው። ይህን ይመስላል መረጃው።
ባልደረባችን መሐመድ ራህማቱ ከሸጎሌ የገበያ ማዕከል ግብይቱን በተመለከተ ላደረስከን መረጃዎች እናመሰግናለን። ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈላችሁ የሚገኘው የኢየሱስ ክርስቶስ ስቅለትን አስመልክተን ከያዝናቸው ዜናዎች በተጨማሪ ባልደረቦቻችን ጌቱ ላቀው ከመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም፣ ማህሌት ታደለ ከቦሌ መድኃኔዓለም፣ ሐምራዊት ብርሃኑ ከኢትዮጵያ ካቶሊካዊት ቤተ ክርስቲያን እንደዚሁም ራሄል ፍሬው ከባህር ዳር ከሚገኘው ቅዱስ ጊዮርጊስ ካቴድራል ላደረሳችሁን መረጃዎች እናመሰግናለን። መሐመድ ረሃማቱም በተለይ የትንሣኤ በዓልን ምክንያት በማድረግ በሸጎሌ የገበያ ማዕከል ያለውን የግብይት ሂደት ስለ መረጃዎችን ስላጋራህን እንደዚሁ እናመሰግናለን። አብራችሁን ቆዩ። አሁንም የተወደዳችሁ
ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። የኢትዮጵያ ንግድ ባንክ በዓሉ የሰላም፣ የደስታ፣ የአብሮነት እንዲሆንላችሁ ከልብ የመነጨ ምኞቱን ይገልጻል። በውጭ አገር ከሚኖር ወዳጅ ዘመድ በዓሉን ለማድመቅ የተላከሎትን ገንዘብ በቀልጣፋ መስተንግዶ እንዲቀበሉ ባንካችን አስፈላጊውን ዝግጅት ማድረጉን እየገለጸ ከሚያዝያ 10 እስከ ግንቦት 30 ቀን 2014 ዓ.ም ድረስ ከውጭ የተላከሎትን ገንዘብ ለመቀበል ወይም የውጭ ሀገራት ገንዘቦችን ለመመንዘር አቅራቢያው ወደሚገኝ የባንካችን ቅርንጫፍ ሲመጡ ለዚህ አገልግሎት ብቻ በተዘጋጁ መስኮቶች ይስተናገዳሉ። ምን ይሄ ብቻ! እንደተቀበሉት ወይም እንደመነዘሩት የገንዘብ መጠን ከ50 እስከ 400 ብር የሚደርስ የሞባይል አየር ሰዓት ስጦታ ማዘጋጀታችንን ስናበስር በደስታ ነው። ይቀበሉ፣ ይመንዝሩ፣ ስጦታውን ይውሰዱ። መልካም በዓል! የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ተመልሰናል። የዕለተ አርብ አራት ማዕዘን ዜናዎቻችንን በያላችሁበት እየተከታተላችሁ ስላላችሁ እናመሰግናለን። ቀሪ ጉዳዮቻችንም ይቀጥላሉ። ዕለተ አርብ ኢየሱስ ክርስቶስ በመስቀል ላይ ውሎ ለሰው ልጆች ድህነትን ያስገኘበት ዕለት በመሆኑ የክርስትና እምነት መጽሐፍት ያስረዳሉ። የመስቀሉ ዋጋ የተከፈለበት የሰው ልጅ በይቅርታ በትህትናና በርኅራኄ መኖር እንደሚገባውም የሃይማኖት አባቶች ይናገራሉ። ሜሮን በረዳ ዝርዝሩን ይዛለች።
በጽድቅ ስራ ተከሶ የሐሰት ምስክር ተቀምጦለት ያለ በደሉ 6666 ግርፋትን ተቀብሎ ኢየሱስ ክርስቶስ በዕለተ ዓርብ የሰው ልጆችን ስለወደደ ብቻ ያለ ኃጢአቱ በመስቀል ላይ ስለመሰቀሉ የክርስትና ሃይማኖት መዛግብት ያስረዳሉ። በምትኩ ለሰው ልጆች ካሳን፣ ይቅርታንና ድህነትን አስገኝተዋል ይላሉ የሃይማኖቱ አባቶች።
ከፍጡራን በአዳም ላይ የወደቀው ዕዳ መክፈል የሚችል ፍጡር አልነበረም። ከመላእክትም ይሁን ከነቢያትም ይሁን ከሰው ልጆች ሁሉ በአዳም ላይ የተፈረደው ፍርድን ማንሳት የሚችል ፍጡር ስላልነበረ እግዚአብሔር ራሱ በምሕረቱ በማይመረመር ጥበቡ በቅዱስ ፈቃዱ ወዶ ለአዳም በሰጠው ቃል ኪዳን መሰረት ዳግማዊ አዳም ተብሎ አዳም ሊከፍለው የሚገባውን ዕዳ ከፈለ።
ይቅርታ በመስቀሉ አግኝተናል እና መስቀል በጣም ለሰው ልጆች ትልቁ ዋጋ የተከፈለበት፣ ይህን የዕዳ ደብዳቤ የጻፈብንን ያጻፈንን በባርነት የያዘንን ዲያብሎስን ደግሞ ከመንገድ አስወጥቶናል። እና ይሄ ሁሉ በእኛ አቅም ሊደረግ የማይችል፣ በፍጡር ሊሰራ የማይችል፣ ፈጣሪ ግን ሁሉን ቻይ ስለሆነ ያደረገው ነገር ነው።
በኢየሱስ ክርስቶስ ሞት የመስቀሉ ዋጋ የተከፈለለት የሰው ልጅም ከክፋት፣ ከንፉግነትና ከበደል እንዲርቅ ቢሆንም የሰው ልጅ አሁንም ወደ ቀደመ ጥፋቱ ስለመመለሱ ያስረዳሉ።
ሰውን መግደል ርኅራኄ ጠፍቷል። ሃይማኖት ባይኖረን እንኳ ሕሊና ስላለን ይህንን ማድረግ አይገባንም ነበር። ትልቁ ትልቁ መሳሪያ ለኢትዮጵያ የሚያስፈልጋት ይቅር መባባል ነው።
ለእኛ ሊደረግልን የሚገባን ሁሉ ለሌላው ማድረጋችን ግዴታችን ነው። አሁንም ክርስቶስ ያደረገልንን የቤዛነት ስራ ተረድተን ከኃጢአት ካልነጻን በደለኞች ነው ወደ ፊተኛው አዳም እንመለሳለን ማለት ነው።
ታዲያ የመስቀሉ ዋጋ የተከፈለለት የሰው ልጅ በይቅርታ ዝቅ በማለት በትህትናና በርህራሄ መኖር እንደሚገባውም አባቶች ያስረዳሉ።
በክርስቶስ ሕይወት ውስጥ ሁሉንም ነገር አይተናል እና እኔ የእምነት ልዩነት ሳይኖር ሰው በሕሊናው ማሰብ ቢጀምር፣ በሕሊናው ማሰብ የጀመረ ሰው ደግሞ በሃይማኖቱ መኖር ይጀምራል።
እግዚአብሔር ያዘዘን አንድ ትእዛዝ አለ። በፍቅር የኑሩ፣ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ የሚል ሕግ አለ። ሌላ አላዘዘንም። ጠላቶቻችን ውደዱ፣ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ የሚል መልእክት ሰጥቶናልና ልናስተውል ይገባናል። በክርስቶስ ፍቅር ልንኖር ይገባናል። የክርስቶስ ፍቅር ሊነካን ይገባናል።
ሕዝበ ክርስቲያኑ በሰሙነ ሕማማት እያሳየ ያለውን ክርስቲያናዊ ስነ ምግባር የሕይወቱ አንድ አካል ሊያደርገውና ሊኖርበት እንደሚገባም ገልጸዋል።
የዕለቱ ዜናችን
ለዛሬ በሚጠቅም መንገድ ሀሳባችሁን እንድትሰጡ። ወደ 15,000 ሰው ነው የተፈናቀለው።
ባህላዊ የግጭት አፈታት ስርዓቶቻችን።
የኑሮ ውድነት።
የዛሬ ቀረጻችን በዋነኛነት
እንዴት ውላችኋል የተወዳጁ ተመልካቾቻችን?
አመሰግናለሁ።
ተመልሰናል። የኢየሱስ ክርስቶስ ስቅለት በጅግጅጋ ርዕሰ አድባራት ወገዳማት ደብረመዊ ቅዱስ ሚካኤል ቤተ ክርስቲያን በተለያዩ ሃይማኖታዊ ስነ ስርዓቶች እየታሰበ ይገኛል። ዘጋቢያችን ቴዎድሮስ ታደሰ ከስፍራው ስለ በዓሉ አከባበር የሚከተለውን አድርሰውናል።
እንግዲህ ለመላው የክርስትና እምነት ተከታዮች እንኳን ለስቅለት በዓል በሰላም አደረሳችሁ ማለት ፈልጋለሁ። በቅድሚያ እንግዲህ የስቅለት በዓል በሰሙነ ሕማማት ውስጥ ከትንሣኤ አስቀድሞ የሚከበር በዓል ነው። በክርስትና እምነት ተከታዮች ዘንድ ደግሞ በተለያዩ ስነ ስርዓቶች የሚከበር በዓል ነው። እዚህ እኔ በምገኝበት በጅጅጋ ርዕሰ አድባራት ወገዳማት ደብረ መዊ ቅዱስ ሚካኤል ቤተክርስቲያንም የእምነቱ ተከታዮች በተገኙበት በተለያዩ ስነ ስርዓቶች ነው እየተከበረ የሚገኘው። በዓሉ እንግዲህ ኢየሱስ ክርስቶስ በእንስሳት ደም የሚቀርበው የኦሪት መስዋዕት ማብቃቱን ያወጀበትና ዓለምን ለማዳን ራሱን የተወደደ መስዋዕት አድርጎ ያቀረበበትን ዕለት በማሰብ ነው በተለያዩ ስርዓቶች የሚከበረው። አሁን እኔ በምገኝበት የጅጅጋ ርዕሰ አድባራት ወገዳማት ደብረ መዊ ቅዱስ ሚካኤል ቤተክርስቲያን የእምነቱ ተከታዮች ከማለዳ ጀምሮ በተለያዩ ስነ ስርዓቶች በዓሉን ሲያከብሩ ተመልክተናል። ለአብነትም ምዕመኑ ዕለቱን በስግደት፣ በጸሎት፣ ቅዱሳን መጽሐፍትን በማንበብና በሌሎች የተለያዩ ሃይማኖታዊ ተግባራት ነው ዕለቱን እያሰቡት የሚገኙት።
እዚህ አጠገቤ መልአከ መዊ ቀሲስ ኢዮብ ወንድሙ አጠገቤ ይገኛሉ። እሳቸውን ለተወሰነ ሰዓት አብሬያቸው ቆያለሁ ማለት ነው። አመሰግናለሁ ቄሲስ ኢዮብ። እንግዲህ በዛሬው ዕለት በጅጅጋ ከተማ የስቅለት በዓል በተለያዩ ስነ ስርዓቶች እየተከበረ ነው የሚገኘውና በዓሉ ድባቡ ምን ይመስላል በጅጅጋ ከተማ?
እሺ፣ እንግዲህ ለመላው ኦርቶዶክሳውያን እምነት ተከታዮች በአጠቃላይ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የስቅለት መታሰቢያ በዓል አደረሳችሁ እላለሁ። በመቀጠልም እንግዲህ በእኛ ቤተክርስቲያን ስርዓት ይህ ሳምንት ሕማማቱን የምናስብበት ሳምንት ነው። በዚህ ሕማማቱን በምናስብበት ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ሲል የወሰዳቸውን ጸዋትወ መከራ በማሰብ እኛም ደግሞ በደላችንና ኃጢአታችንን ይቅር እንዲለን በጾም፣ በጸሎት፣ በስግደት፣ በምስክርነት የምናከብረው እና የምናስበው ሳምንት ነው። ያው በዓሉ የሚከበረው በዋናነት በስግደትና በተማጽኖ ነው በብዛት የሚካሄደው። በጾም፣ በስግደት፣ በተማጽኖ ነውና ትልቁ በዓላችን ይሄ በዓላችን የአዳም በደል ለአንዴና ለመጨረሻ ጊዜ የተሰረዘበት፣ የሞት ዕዳችን የተወገደበት፣ የዲያብሎስ ኃይል የተሻረበት፣ የሲኦል በር ተዘግቶ የገነት በር የተከፈተበት ነው። ስለዚህ ይሄ የነጻነት ቀናችን የሰላማችን ቀን ነው፣ የእረፍታችን ቀን ነው። በትልቅ ክብረ በዓል ነው የምናከብረው። አያይዤ የምመኘው ለመላው ክርስትና እምነት ተከታዮች በአጠቃላይ በዓሉ በዓለ ፍስሐ በዓለ ሐሴት እንዲሆን፣ በቀጣይም ደግሞ የትንሣኤ በዓል ሁላችንም የሚጠበቅብንን ድሆችን በማሰብ የወጥተው የቀሩ አሉ፣ በየመንገዱ የወደቁ አሉ፣ እነሱን እንድናስብ እያሳሰብኩ ከዚሁ ጋራ በዓሉ የሰላም የደስታ እንዲሆን እመኛለሁ። እግዚአብሔር ይስጥልኝ።
እንግዲህ ተመልካቾቻችን በድጋሚ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለስቅለት በዓል በሰላም አደረሳችሁ እያልኩኝ ያሉኝን መረጃዎች ከዚህ ከጅጅጋ በዚሁ አጠናቀቃለሁ። አመሰግናለሁ።
ቴዎድሮስ፣ እኛም እናመሰግናለን። ህዝበ ክርስቲያኑ የኢየሱስ ክርስቶስ ስቅለትን ሲያስብ ይቅርታ ማድረግንና ፍቅርን መስጠት መንፈሳዊ ትእዛዛትን በመፈጸም ሊሆን እንደሚገባም የቅድስት ሥላሴ መንፈሳዊ ኮሌጅ የበላይ ጠባቂና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፊልጶስ አሳሰቡ። ብፁዕ አቡነ ፊልጶስ በተለያዩ ችግሮች ውስጥ ያሉ ድጋፍ ለሚያሻቸው ሁሉ አለኝታ መሆንና ኢትዮጵያ አንድነትን መጠበቅ እንደሚገባም መልእክት አስተላልፈዋል። ዘጋቢያችን ብሩክ ተስፋዬ ዝርዝሩን ይዟል።
ከሰሙነ ሕማማት አንዱ የሆነው የኢየሱስ ክርስቶስ ስቅለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በተለያዩ መንፈሳዊ ስርዓቶች ይታሰባል። ምዕመናኑም ሆነ ካህናትና አበው ኢየሱስ ክርስቶስ የሰውን ልጅ ለማዳን እስከ መስቀል ያሳለፋቸውን ሕማማት በጾምና በጸሎት በስግደትና በውዳሴ ያሳልፉታል። ይህ ሁሉ ጾምና ጸሎት፣ ስግደትና ውዳሴ ያለ እውነተኛ ይቅርታና ፍቅር ከንቱ በመሆኑ ሁሉም በእውነተኛ ፍቅርና ይቅርታ መንፈሳዊ ትእዛዛቱን ሊፈጽም እንደሚገባ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅድስት ሥላሴ ዩኒቨርሲቲ የበላይ ኃላፊና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፊልጶስ አባታዊ መልእክታቸውን አስተላልፈዋል።
እንደ አማኝ፣ እንደ ክርስቲያን፣ እንደ ኦርቶዶክሳውያን አማኞች በባዶ እግሩ እየሄደ ቀን ከጠዋት እስከ ማታ ፀሐይ እስኪጸልቅ ድረስ እየጾመ ወንድሙን፣ ወዳጁን፣ አጎቱን፣ እህቱን፣ ጓደኛውን ይቅር የማይል ከሆነ ወይም ደግሞ በፍቅር አይ ይቅር በለኝ የማይል ከሆነ ይሄ ጾም አይደለም። ስለዚህ ማድረግ ያለብን በሰሙነ ሕማማት ኢየሱስ ክርስቶስን አምላካችንን እያሰብን እሱ ለፍቅር የከፈለውን ዋጋ፣ እሱ ለሰው ልጆች የከፈለውን ዋጋ፣ እሱ ያፈሰሰውን ደም፣ እሱ ያፈሰሰው የቆረሰውን ስጋውን ለፍቅር ያደረገውን ራስን ለሰው ልጆች መስጠትን ማሰብ አለብን።
በተለያየ ችግር ውስጥ ያሉ ድጋፍ ለሚያሻቸው ሁሉ አለኝታ መሆን እንደሚገባም ብፁዕ አቡነ ፊልጶስ ይገልጻሉ።
የታመሙ ብዙዎች አሉ። በየሆስፒታሉ፣ በየጸበል ቤቱ፣ በየቤታቸው የታመሙ አሉ። እነዚህ ሁሉ መጠየቅ አለባቸው። የታረዙ፣ ቅድም እንዳለ የተራቡ አሉ። እነዚህን ሁሉ የመጎብኘት የመደገፍ በቋሚነት ዛሬ ብቻ ሳይሆን ነገም ተነገ ወዲያ በዓላትን ስናከብር በዓላት ማክበር እየፈለጉ የማያከብሩትን እያየን መሆን አለበት።
ብፁዕ አቡነ ፊልጶስ አያይዘውም ኢትዮጵያ ካሉባት ሕማማት ትፈወስ ዘንድ አብሮነት፣ አንድነትና ኢትዮጵያዊነት መድኃኒት መሆኑን ጠቁመዋል።
ከግለሰብ የተነሳ ጸብ ማህበረሰብን በክሎ ከማህበረሰብ አልፎ አካባቢን በክሎ ታገኘዋለህ፣ እናገኘዋለን። ይሄ አግባብ አይደለም። ሽማግሌ የለም ወይ እስከ መባል ድረስ ነው የደረስነው። ሽማግሌ የማይሰማበት ሰዓት ነው የደረስነው። የማይከበርበት ሰዓት፣ እናት አባት አታውቁም የሚባልበት ዘመን ላይ ደርሰናል። እኛ እንደ አማኝ፣ እንደ ክርስቲያን፣ እንደ ኦርቶዶክሳውያን አማኞች በጎሳ፣ በዘር፣ በወንዝ መለያየት የለብንም። ኢትዮጵያውያንም እንደ ኢትዮጵያውያን ኢትዮጵያ የሚል ስም አለን። ኢትዮጵያ የምትባል እናት አለችን። ኢትዮጵያ የምትባል ቤት አለችን። ኢትዮጵያ የምትባል ሀገር አለችን። ኢትዮጵያ የምትባል መመኪያ መጠሪያ ስም አለችን። ይህንን ይዘን መራመድ አለብን።
በጾም ወቅት የሚታዩ መልካም ምግባራት ሁልጊዜም መፈጸም ያለባቸው መሆኑንም ሊቀ ጳጳሱ አሳስበዋል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ የትንሣኤንና የኢድ በዓላትን ምክንያት በማድረግ የማዕድ ማጋራት መርሃ ግብር ማካሄዱን አስታወቀ። መሐመድ አልቃድር ዝርዝሩን ይዟል።
መረጃዎችን ለህብረተሰቡ በማድረስ በማስተማርና በማዝናናት ዓመታትን የተሻገረው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ድጋፍ ለሚሹ የህብረተሰብ ክፍሎች መጪዎችን ሃይማኖታዊ በዓላት አስመልክቶ የማዕድ ማጋራትን አከናውኗል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለዜጎች መረጃ ከማድረስ ባሻገር በመረዳዳትና በመደጋገፍ በዓላትን ለማሳለፍ ማህበራዊ ኃላፊነቱን ለመወጣት የሚያስችለው ስለመሆኑ ነው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ምክትል ስራ አስፈጻሚ አቶ አብዱራህማን ሮቢ የገለጹት።
የህዝብን በዓል አብሮ ከህዝብ ጋር እያከበረ በየቤታችሁ እየደረሰ መረጃ እያዝናና የመጣ ተቋም ነው። አሁን ግን የዚህን የራሱ ኃላፊነት ለመወጣት የማዕድ መጋራት ስራውን በትንሹ ለማጋራት ይህን ዝግጅት አዘጋጅቷል። እንኳን ለብርሃነ ትንሣኤ እግዚአብሔር አደረሳችሁ ለማለት ፈልጋለሁ።
ከልደታ ክፍለ ከተማ የተውጣጡ ድጋፍ የሚሹት እነዚህ የህብረተሰብ ክፍሎች ኢቢሲ ያደረገው የማዕድ ማጋራት አስታዋሽ እንዳለን ያሳየ ነው ብለዋል።
በጣም ደስተኛ ሆኜ ነው እንትን ያልኩትኝ። ለምን ከጊዜውም ከኑሮም ውድነት የተነሳ እኔ ይህንን ነገር በፍጹም አላሰብኩትም ነበር። ልጆቼም ያው ዳቦ እየዳቦ እያሉ 3 ኪሎም ብትሆን ገዝቼ ያው በዓሉ ሲደርስ አስተካክለላቸዋለሁ ብዬ ነበር።
ለተደረገው ነገር እግዚአብሔር ይስጥልን፣ እናመሰግናለን። በዚህ ወቅት አስታዋሽ በማግኘታችን ደስ ብሎናል።
በጣም እኔ በጣም ጨልሞብኝ ነበረ። ለሰጠልኝ ይስጥልኝ ነው የምለው። ፈጣሪ እድሜና ጤና ይስጥልኝ ነው የምለው። ስላሰባችሁኝ ማንኛውም ውስጥ ጣርቃን ስለሆነ ሁላችሁም ያሰባችሁኝ እግዚአብሔር ያስብልኝ ነው የምለው። እኔ ሌላ ምንም የምለው ነገር የለኝም።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በቅርቡ ጠንካራና ለሀገራቸው ስኬታማ ስራን የሰሩ የሀገር ባለውለታዎችን ሽልማት በማበርከት ማህበራዊ ኃላፊነቱን መወጣቱ ይታወሳል።
ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ ነው። ከውጭ የመረጥነውን ጉዳይ እናጋራችሁ። በኢማኑኤል ማክሮን እና ማሪን ለፔን መካከል እየተካሄደ ያለው ፕሬዚዳንታዊ ምርጫ ፉክክር በተለያዩ ርዕሰ ጉዳዮች ላይ ተጠናክሮ ቀጥሏል። 15.6 ሚሊዮን ሕዝብ በቀጥታ በተከታተለው የምርጫ ክርክርም ሁለቱ ተፎካካሪዎች አንዱ ሌላኛውን ድክመት በማጉላት የተመልካቾችን ትኩረት ለመሳብ የሞከሩበት ነበረ። www.youtube.com/EBCWorld የኢትዮጵያ ቴሌቪዥን ተንቀሳቃሽ ምስሎችና ተጨማሪ ዜናዎችን የምትከታተሉበት ሌላኛው አማራጫችሁ ይሁን። የተወደዳችሁ ለዛሬ አርብ በቀጥታ የተላለፈ የነበረው ኢቲቪ አራት ማዕዘን ዜናዎቻችን እነኚህ ናቸው። ሰለሞን ኃይለ ኢየሱስ ነኝ። በያላችሁበት በሰላም ዋሉ።